Used ም ሆነ አዲስ ሳምሰንግ ስልኮችን ከመግዛታችን በፊት check ማድረግ ያሉብን ነገሮች፣ በመጀመሪያ የመደወያ ምልክቱን እንጫናለን። በመቀጠል *#0* ብለን ስንጽፍ በራሱ አዲስ page ይከፍትልናል። እንደምታዩት የተለያዩ ስልኩን check ማድረጊያ button ኦችን ያስቀምጥልናል። ለምሳሌ speaker የሚለውን ስንጫን በምትሰሙ መልኩ speaker ኡ ይሰራል ወይስ አይሰራም የሚለውን የተለያዩ ሙዚቃዎችን በማሰማት check ያደርግልናል። Vibration የሚለውን ስንጫን ደግሞ vibrate እያደረገ vibration ኑ ይሰራል ወይስ አይሰራም የሚለውን check ያደርግልናል። Screen ኑ የራሱ መሆኑን check ማድረግ ከፈለግን ደግሞ green፣ red፣ blue የሚሉትን ሶስቱንም ተራ በተራ በመጫን check ማድረግ እንችላለን። ለምሳሌ red የሚለውን button ተጭነን ሌላ color ካመጣ ወይም ደብዛዛ color ካመጣ screen ኑ ልክ አይደለም ማለት ነው። በተጨማሪም sub key የሚለውን ስንጫን ደግሞ ሁሉም ስልኩ ላይ ያሉ button ኦች በአግባቡ መስራታቸውን check ያደርግልናል። ለምሳሌ የድምፅ መጨመሪያውን ስጫን color ኡን በምታዩት መልኩ ይቀይራል። መቀነሻውንም ስጫን እንደዚሁ ይቀይራል። ሁሉንም button ኦች ስልኩ ላይ ያሉትን በነካው ቁጥር ሁሉ color ኦቹን ይቀይራል። ነገር ግን button ኦቹ የማይሰሩ ከሆነ color ኡን አይቀይርም ማለት ነው። ይህንን check አድርገን ወደ ኋላ መመለስ ስንፈልግ ደግሞ ሁለት ጊዜ የ back ምልክቱን እንጫናለን። Touch የሚለውን ስንነካ ደግሞ crack ካለው ወይም የማይሰራ screen ካለው ዙሪያውን እንዲሁም መሃሉን ጨምሮ ጣታችንን በመጠቀም drag እንድናረግ ያዘናል። ሁሉንም drag አድርገን በአግባቡ ከጨረሰልን screen ኑ በአግባቡ ይሰራል ማለት ነው። እንዲህ እያደረጋችሁ ሁሉንም ተራ በተራ check ማድረግ ትችላላችሁ። ወደ ኋላ መመለስ ስትፈልጉ የ back ምልክቱን ሁለት ጊዜ በመጫን ማጥፋት ትችላላችሁ። ማንኛውም ጥያቄ እንዲሁም አስተያየት ካላችሁ comment ላይ ጻፉልኝ። Subscribe ያላደረጋችሁ subscribe በማድረግ ቻናላችንን ይቀላቀሉ።